بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله ሰለም። የነቢዩን መንገድ ላይ መከተል ላይ አልብቃቃም ወይም ደግሞ እሱ አይበቃኝም አይሆነኝም ብሎ የቢድዓውንና የሽርኩን መንገድ ወይም ደግሞ የሸኾችን መንገድ ይበልጥብኛል ብሎ ወደዛ ያመራ የሆነን አካል አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ዝቶበታል ወይም ደግሞ አስፈራርቶታል። አንደኛ አላህ ምን ይላል? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ ከአንተ ትእዛዝ፣ ከነቢዩ ዓለይሂ ሰላም ትእዛዝ የሚቃረኑ የሆኑ ሰዎች ወይም ደግሞ የተጻረረ የሆነ ሌላም መንገድን የሚይዙ የሆኑ ሰዎች ሊጠነቀቁ ይገባል። أن تصيبهم فتنة፣ ፊትና የተባለው ዑለሞች የፈሰሩት ሽርክ ነው። ሽርክ ውስጥ ወይም ደግሞ ኩፍር ውስጥ እንዳይገባ ሊጠነቀቅ ይገባል። ይሄ ነገር አይቻልም፣ ይሄ ነገር ቢድዓ ነው፣ ይሄ ነገር ሱና እንትን ሽርክ ነው እየተባለ እየተነገረው እሱን እምቢ ብሎ አሻፈረኝ ብሎ ለመተግበር የሚሞክር ስሜቱ የሚከተል ከሆነ የመጀመሪያው ቅጣት ይሄ ነው። እንግዲህ ምክንያቱም أن تصيبهم فتنة أو يصيبهم عذاب أليم ወይም ደግሞ ነገ የቂያማ ቀን አንገብጋቢና አሳማሚ የሆነ ቅጣት ነገ የቂያማ ቀን ሊጠብቀው እንደሚችል አላህ ሱብሓነሁ ወተዓላ ይነግረናል። እና አንደኛው ይሄ ጥንቃቄ ሊያስፈልገን ይችላል፣ ያስፈልገናልም ማለት ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ በሌላ ቦታ ላይ የሚነግረን ومن يشاقق الرسول من بعد ما تبين له الهدى፣ የነቢዩን መንገድ የሚጻረር የሆነ ከሆነ፣ ሱናቸውን ትቶ በቢድዓው ላይ የሚጸና ከሆነ፣ من بعد ما تبين له الهدى፣ ይሄ ሱና ነው፣ ይሄ ቢድዓ ነው ተብሎ፣ ይሄ ሽርክ ነው፣ ይሄ ተውሂድ ነው ተብሎ ግልጽ ነገር ከተነገረው በኋላ ማለት ነው፣ አይ የዛኛው መንገድ ይሻለኛል፣ የኩፍሩ መንገድ ይሻለኛል፣ የቢድዓው መንገድ ይሻለኛል ብሎ በዛው መንገድ ላይ የሚጸና ከሆነ፣ ويتبع غير سبيل المؤمنين፣ ከሙእሚኖች ከሰሃቦች መንገድ ውጪ የሚጓዝ ከሆነ፣ ባለፈው ፕሮግራሞቻችን ላይ እንደገለጽኩት ሱና የነቢዩ መንገድና ከዛ በኋላ የእሳቸውን የኸሊፋዎችን መንገድ መከተል ነው ሱና የሚባለው። ስለዚህ አሁን እዚህ ጋር ቁርአን ላይ አላህ የጠቀሰው ከነቢዩም ከሰሃቦችን መንገድ ሌላም መንገድ የመረጠ ከሆነ نوله ما تولى፣ ወደ ዞረበት እናዞረዋለን አለ። የዞረበት ወደ ጥመት ነውና ወደ ጥመቱ እንዲዞርና በጥመቱ እንዲብቃቃ እናደርገዋለን። ونصله جهنم፣ አኼራ ላይ ደግሞ ጀሃነም እንከተዋለን። وساءت مصيرا፣ የጀሃነም ምንጣፏ መመለሻዋ እንዴት የከፋች ነች ብሎ አላህ ይናገራል። ሌላም ቦታ ላይ فلا وربك لا يؤمنون حتى يحكموك فيما شجر بينهم፣ እንደው በጌታ በአንተ ይሁንብኝ፣ በጌታ ይሁንብኝ ብሎ አላህ ማለ። የሰው ልጆች አንተን ፈራጅ እስካላደረጉ፣ የፈረድከውን ነገር ደግሞ አምነውና ደስ ብሏቸው እስካልተቀበሉ ድረስ የሰው ልጆች አላመኑም። ነቢዩ ያመኑትና የፈረዱት ነገር ሱናውን መከተል እንዳለብንና በሱናው መንገድ ላይ መጓዝ መጽናት እንዳለብን ነው። እሱን አልቀበልም፣ እሱ ያሻፈረኛል ካለ አላመነም ብሎ አላህ ሱብሓነሁ ወተዓላ እየተናገረ ነው። ሌላም ቦታ ላይ አላህ ሱብሓነሁ ወተዓላ ምን ይላል? فإن لم يستجيبوا لك ይላል። አንተ የመጣህበትን መንገድ ወይም የአንተን ትእዛዝ ሰዎች አናስፈጽምም ወይም አንቀበልም ካሉ فاعلم أنما يتبعون أهواءهم፣ እነሱ እኮ የሚከተሉት ስሜታቸውን ነው። ከአንተ መንገድ ይልቅ ስሜታቸውን አስበልጠዋሉ ወይም ስሜታቸውን ተከትለዋሉ። ስለዚህ ይህ ስሜታቸውን በመከተላቸው ደግሞ ومن أضل ممن اتبع هواه بغير هدى من الله፣ ማን ጠማማ አለ? ማን ቀጥተኛውን መንገድን የሳተ ሰው አለ? ጠማማ መንገድ ላይ የገባ ሰው አለ? የአላህ ሱብሓነሁ ወተዓላን ቀጥተኛውን መንገድ ትቶ ስሜቱን ከተከተለ ሰው የበለጠ ብሏል። እና ይህንን ትቶ አንድ ነገር ቢድዓ ነው ተብሎ እየተነገረው፣ ሽርክ ነው ብሎ እየተነገረው፣ አይፈቀድም ይሄ ሐራም ነው ተብሎ እየተነገረው፣ አይ እሱን አሻፈረኝ፣ እኔ በራሴ መንገድ ሄዳለሁ፣ ማን ምን አገባው የሚል ከሆነ ስሜቱን ነው የሚከተለው። ስሜቱን የሚከተል ሰው ደግሞ ስሜቱን አምላክ አድርጎ ይዟል ማለት ነው። እና ስሜትን ከመከተል አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።